እግዚአብሔር ወይ እንደው ምንድን ነው የምታናግረኝ ብዬ እግዚአብሔርን ለምኜዋለሁ። ብዙ የሚያስቅ ነገር አልናገርም። እግዚአብሔር ይመስገን። ግን ወጣቶችም እዚህ ያላገባችሁ ያገባችሁ እነሱንም ጨምሮ አንድ ትንሽ ስንቅ የምትሆን ነገር ጣል ለማድረግ እሞክራለሁ። ብዙ ጊዜ ስለ ትዳር ሲነገር ሶስት ጉልቻ ይባላል። ሶስት ጉልቻ የሚባለው ምናልባት ኑሮ ይጀመራል ለማለት ይሆናል። ግን እኔ በሌላ ዛሬ ደግሞ በሌላ መልኩ ልውሰደውና ሶስት ጉልቻ፣ ያው ሶስት ጉልቻ እስቲ አንዴ ወደ ወጥ ቤት እንሂድ እና ስናስበው አንደኛው በሚጎልበት ጊዜ ወይም ሁለቱ በሚጎሉበት ጊዜ ሊወድቅ ያስባል የተጣደበት ነገር። ሶስት ላይ ሲጣድ ግን በትክክል ይቀመጣል። እኔም ትዳር የሚቀመጥበትን ሶስት መቀመጫ እስቲ ልናገር ዛሬ፣ እንደ ሶስት ጉልቻ ማለት ነው። እግዚአብሔር ይመስገን። ትዳር የሚጣድበት፣ ትዳር የሚመሰረትበት፣ ትዳር የሚኖርበት ሶስት፣ ያው ጉልቻም በሉት ግን ሶስት ዋና ነገር እናገራለሁ። የመጀመሪያው ነገር ወደ ትዳር ዓለም ሲመጣ እነሱም ቢሆን አዲሶቹ ተጋቢዎች ለመለወጥ መፍቀድ ይመስለኛል ዋናው ትልቁ ነገር። ለመለወጥ መፍቀድ ትልቅ ነገር በትዳር ላይ። መለወጥ ደግሞ የአንድ ቀን ወይም የአንዲት ሌሊት ጉዳይ አይደለም። መለወጥ ስልጠናን ይጠይቃል። ትምህርትን ቤት መግባትን ይጠይቃል። ልምምድን ይፈልጋል። ስለዚህ እነዚህን የሚጋቡ ወጣቶችም ሌሎችንም ሊጋቡ የሚያስቡት ካሉ ዛሬ እነዚህ ማሰልጠኛ ተቋም ውስጥ ይገባሉ ማለት ነው። አሜን። አዎ፣ አያስቅም ብያችኋለሁ። ምናልባት ማሰልጠኛ መሄድ ማለት ብዙ የሚያስቅ አይደለም። ግን ወደ ትዳር ሲገባ ማለት ወደ ማሰልጠኛ ተቋም ውስጥ መግባት ነው። ምን ለመሆን? ለመሰልጠን። ሰልጥኖ ምን ለመሆን? ለመለወጥ። አንዳንዴ ያው ስልጠና ካምፕ ላይ ሰው ሲሄድ ስልጠናው ከረር ሲል ከማሰልጠኛው ስፍራ ሊጠፉ የሚቃጣቸው እንዳሉ ሁሉ ከትዳር ማሰልጠኛም ሊወጡ የሚፈልጉ ሰዎች አሉ። እዛ ትምህርት ቤት ሲገቡ ማለት ነው። ማሰልጠኛው የመጀመሪያው ነገር ማሰልጠኛው የራስን ነገር የማስተው ማሰልጠኛ ነው። የራስ ነገር የሚባል ነገር ይተዋል፣ በቃ ይቀራል። የትዳር ትልቅ ጠንቅ ደግሞ ምንድን ነው? ራስ ወዳድነት ስለሆነ፣ selfishness ስለሆነ በዚህ የትዳር ማሰልጠኛ ውስጥ እግዚአብሔር ለውጦ ቀይሮ ነቅሎ ማጥፋት የሚፈልገው ምንን ነው? ራስ ወዳድነትን። መጽሐፍ ቅዱስ ላይ በሚልኪያስ ምዕራፍ 2 የእግዚአብሔር ቃል እንደዚህ ይላል። ሚልኪያስ ምዕራፍ 2 ላይ ስለ ትዳር በተነገረበት ስፍራ ቁጥር 14 እናንተም ከላይ ጀምራለሁ። እግዚአብሔር ቁርባኑን ዳግመኛ እንዳይመለከት ከእጃችሁ በደስታ እንዳይቀበለው መሠዊያውን በእንባና በልቅሶ በሐዘንም ትከድናላችሁ። እናንተም ስለምንድን ነው ብላችኋል። ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታልሃታልና ይላል። ሚስትህ ምንህ ናት ይላል? ባልንጀራህ ናት። ባልንጀራህ ናት ይላል። ከባልንጀራ ጋር ደግሞ ሲኖር የሚኖረው በእግዚአብሔር ቃል ውስጥ በሮሜ ምዕራፍ 15 እንደተጻፈው ከባልንጀራ ጋር ሲኖር ከሁሉም ባልንጀራ በላይ የምትበልጥ ሚስት ስለሆነች ምዕራፍ 15 ላይ እያንዳንዳችሁ እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ። ክርስቶስ ራሱን ደስ አላሰኘምና። ስለዚህ አንድ ሰው ከባልንጀራው ጋር ለመኖር ሲፈቅድ ራሱን ሳይሆን ባልንጀራውን ለማስደሰት ይኖራል። ስለዚህ በትዳር ላይ ያለው ትልቁ ማሰልጠኛ ከራስ ወዳድነት ሰውን ለውጦ ባልንጀራውን ወይንም ሚስቱን ወደሚወድበት ደረጃ ላይ ማድረስ ነው። እግዚአብሔር ይመስገን። እንደዚሁም በእግዚአብሔር ቃል ላይ በአንደኛ ቆሮንቶስ ምዕራፍ 10 ሲናገር የእግዚአብሔር ቃል ቁጥር 24 ላይ እያንዳንዱ የባልንጀራውን ጥቅም እንጂ አንድ ስንኳን የራሱን ጥቅም አይፈልግ ይላል። አንድ ስንኳን የራሱን ጥቅም አይፈልግ የባልንጀራውን እንጂ ይላል። ስለዚህ አንድ ሰው ሚስት አገባለሁ ሲል የራሴን ጥቅም ትቼ የሚስቴን ጥቅም እፈልጋለሁ ማለቱ ነው፣ አወቀም አላወቀም። እና ስልጠናው ትምህርት ቤቱ ወደዛ ሰውን ወደዛ ለማድረስ የሚሰጥ ስልጠና ከራስ አውጥቶ ወደ ባልንጀራው፣ ከራስ አውጥቶ ወደ ሚስቱ የሚያደላበት፣ የሚስቱን ጥቅም የሚፈልግበት፣ የሚስቱን ደስታ የሚፈልግበት፣ የሚስቱን መልካም ነገር የሚፈልግበት፣ የሚስቱን መብላት፣ መጠጣት፣ ማማር፣ መቆንጀት የመሳሰሉትን ወደሚፈልግበት መለወጥ ነው። ሚስትም እንደዛ የባሏን ማማር፣ የባሏን ስኬታማ መሆን፣ የባሏን መፈለግ ማለት ነው። እግዚአብሔር የተመሰገነ። ይሄን እዚህ ጋር ለማድረስ ነው እግዚአብሔር የሚፈልገው ያለው። በፊልጵስዩስ ምዕራፍ 2 ላይም የእግዚአብሔር ቃል ሲናገር ምዕራፍ 2 ቁጥር 3 ላይ በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። አሜን። እያንዳንዱ ሚስትም ባሏን፣ ባሉም ሚስቱን ከእሷ የሚሻል ከእሱ የሚሻል እንደሆነ በትሕትና ይቁጠር። ወደዛ መለወጥ ይፈልጋል ትዳር። እግዚአብሔር የተመሰገነ ይሁን። በዚሁ በመለወጥ ላይ ይሄ ማሰልጠኛው ስርዓት ውስጥ የመክተት ማሰልጠኛ ነው። ተመስገን። ስርዓት ውስጥ የመክተት ማሰልጠኛ ነው። በትዳር ትምህርት ቤት ራሱን ሰጥቶ ለመለወጥ የገባ ሰው የትም ቦታ ውጤታማ ነው። ከዩኒቨርሲቲ ከተመረቀ፣ ከፈለጋችሁ ተቋም ከተመረቀ ሰው በላይ በትዳር ስልጠና ውስጥ ገብቶ በጥሩ ውጤት የተመረቀ እኔ እንጃ ምን ምን አይነት ዲግሪ እንደሚሰጠው ያስቸግራል። ምን አይነት የመጨረሻ አሁን ለዚህ ማስረጃው ምንድን ነው መሰላችሁ? መጽሐፍ ቅዱስ ውስጥ ለዚህ ነው በቤተ ክርስቲያን አስተዳደር ላይ የሚገቡ ሰዎች PhD ያላቸው ወይም እንዲህ ያላቸው አይደለም ያለው፣ በቤታቸው ያለውን አስተዳደር በደንብ የተወጡ በዛ ዲግሪ ያላቸው ናቸው። እግዚአብሔር ይመስገን። ምክንያቱም በጣም ትልቅ ማለት ትልቅ ስኬታማ ሰው ማለት በትዳር ማሰልጠኛ ውስጥ በጥሩ ውጤት ያለፈ ሰው ይሄ በጣም የተሳካለት ሰው። እግዚአብሔር የተመሰገነ ይሁን። ለምን በትዳር ትምህርት ቤት ውስጥ በስርዓት መናገር ይመጣል። አሁን እንደ ድሮ መናገር የለም። አሁን እንደ ድሮ እንደ ወጣትነት ወይንም እንደዛ እንደ ምንድነው ስሙ እንደ ብቸኛ መሆን ወንደላጤ የሚለውን ቃል ጠልቼው እንደሱ የመናገር ነገር አለ። እንደሱ የመሆን ነገር የለም። ስርዓት፣ በስርዓት መናገር፣ በስርዓት ማድመጥ። አሁን ወጣት ሲሆን መለፈፍ ብቻ one way በቃ ሲገባ ግን እህ ይባላል። ሚስት እህ ትላለች፣ ማለት ትማራለች፣ በቃ ትማራለች። ባልም እህ ማለት የባጡን የቆጡን የግራውን የቀኙን የኮርኒሱን የመብራቱን የግድግዳውን ሁሉ ስታወራ እህ በቃ የማድመጥ ነገር ወደ ማድመጥ ይመጣል። በስርዓት ወደ መናገር ይመጣል። በስርዓት መግባት ይመጣል እንጂ ሌሊት ወጥቶ ሌሊት መግባት የለም። እጅ ኪስ ውስጥ ከቶ እያሉ መግባት በቃ አለቀ። ግን ስርዓት ነው። በ5 ሰዓት ከምሽቱ በ4 ሰዓት በ6 ሰዓት በር ማንኳኳት የለም። እንደ ዶሮ ቶሎ በጊዜ ወደ ቤት ነው። ሚስቴ ማለት ነው ባሌ ይመጣል። በየመንደሩ በየጓደኛ ቤት መዞር የለም። በቃ አበበች አየለች ሶስና ሙዝና ማንትስ ቤት መዞር የለም። ሞባይልም ላይ ብዙ ማውራት የለም። ስርዓት ከተቃራኒ ጾታ ጋር የለም። አሁን እንዴት አይነት ትምህርት ቤት መሰላችሁ! በጣም ማንም የማያስተምረው ትልቅ ትምህርት ቤት ነው። የስርዓት በስርዓት ኑሮን መምራት፣ እዛ ሻይ ቤት መግባት፣ ከዚያ ቀጥሎ እዛኛው ማኪያቶ ቤት መግባት፣ ከዛ እዛ ኬክ ቤት መግባት፣ ከዚያም በኋላ እዛኛው ደግሞ ቢሎስ መግባት፣ ከዛ እዛኛው ሳንዱች መብላት የለም። አሁን ገንዘብንም ሰብሰብ አድርጎ ወደ ቤት። ስርዓት ነው። ስርዓት ያስተምራል። ለምን የቤት ኪራይ አለ። አሁን ምን አለ? ከማየ ገንዘብ መበደር የለም፣ ከአባባ የለም፣ ከምን የለም። ራስህን ትችላለህ፣ ራስሽን ትችላለህ። ያማረሽን ሁሉ አትገዥም፣ ያማረህን ሁሉ አትገዛም። ስርዓት ነው። ይሄ ትምህርት ቤት በጣም ግሩም የስርዓት ትምህርት ቤት ነው። አንድ የሚያስቅ ነገር ልንገራችሁ፣ በጣም እንዳስቁ እንጂ። እኔን የወለደኝ አባቴ ወይም ሌሎቹንም ወንድሞቼ እኛን ከመውለዱ በፊት አንድ ሚስት አግብቶ ነበር። የሀብታም ልጅ ፈለገና አንድ ሀብታም አገባ። ከዛ በጣም የዋህ ነች። በኋላ እኔም አውቃታለሁ ሴትዮዋን ከተወለድኩ በኋላ ማለት ነው። እና ፈታት፣ በቅርብ ፈታት፣ ወዲያው ቶሎ ፈታት። ለምንድን ነው የፈታት ሲባል እቺ ሰው አታደርገኝም አለ። ምክንያቱም እሱ አምሽቶ ይገባል። ከብዬ እንደምነህ ሰላም ሰነበትክ ትለዋለች። የት ነበርክ? ምን ማለት ነው? ከዚያ ጠጥቶ ምን ብሎ ሌላም ሌላም ነገር ብሎ ጨፋፍሮ በዘመኑ በነበረው አጨፋፈር ጨፋፍሮ ይመጣል። ከዚያም በኋላ እንደፈለገ ሲመጣ ከቤ እንዴት ነህ ትለዋለች። እችን ወደ ቤቷ መልሱልኝ፣ ሰው አታደርገኝም አለ። ለምንድን ነው መሰላችሁ? ስርዓት ውስጥ ልታስገባኝ አልቻለችምና ትዳሩ ትዳር አይደለም ነው። እግዚአብሔር ይመስገን። ትዳር ሴቱ ወንዱን፣ ወንዱ ሴቱን፣ ወይም ሚስት ባሏን፣ ባሏን ሚስቱን መስመር ውስጥ ስታስገባ ነው ትምህርት ቤቱ በጣም ጥሩ ትምህርት ቤት የሚባለው። አሜን የሚል ሰው። በነገራችን ላይ ትምህርት የማይወዱ ልጆች ጨዋታ ላይ ብቻ ያተኩራሉ። ልክ አይደል? ይሄ የዓለሙን ነው። ጨዋታ ላይ ብቻ ያተኩራል። ጨዋታው ጥሩ ነው፣ ሆኖም ወደ ኃላፊነት አያደርስም። እሺ፣ ይህችን ነገር ልናገር፣ ስሙ እናንተ። አሁን ከሚስት ጋር መጫወት ደስ አይልም? መተቃቀፍ ደስ አይልም? መሳሳም ደስ አይልም? ሌላም ሌላም በጣም ደስ ይላል። እግዚአብሔር ግን የሚገርማችሁ ነገር እሱን የፈጠረበት ይህ በመሀል ላይ ያለውን መተቃቀፉን፣ መሳሳሙን፣ መሳሳቁን፣ ሌላውንም ነገር ሁሉ እግዚአብሔር የፈጠረው በትምህርቱ እና በስልጠናው በመማረር ሴቷም ወይም ወንዱ ከትዳር እንዳይጠፉ፣ evacuate እንዳያደርጉ ማስተንፈሻ ነው። It's just a break. በቃ መሀል ላይ በቃ ሰው አለበለዚያ ትዳር ስለሚከብድ እግዚአብሔር ያንን በጣም ጥሩ ነገር ፈጥሮ ያደርጋል። ግን ሁልጊዜ በመተቃቀፍ አይኖርም። ልክ ሁልጊዜ ልጅ እንደማይጫወተው class መግባት አለበት፣ ክፍል መግባት አለበት፣ መማር አለበት። ትዳር ኃላፊነት ነው፣ ኑሮ ነው። ሃሌሉያ፣ እግዚአብሔር ይመስገን። ስርዓት ውስጥ መግባት ነው። አሜን። ስለዚህ ልታገቡ የምታስቡ ወጣቶች፣ ሴቶችም ወንዶች፣ ምኔ ወንድ አግኝቼ ምኔ ሴት አግኝቼ አቀፌ ከሆነ ተሳስታችኋል። አለው እሱ እግዚአብሔር ያዘጋጀው ለምንድን ነው? መሀል ላይ ሰው ኑሮና ትዳር የሚባለው ትልቅ ኃላፊነት እንዳይቆረቁረው እግዚአብሔር ያስቀመጠው በጣም የሰውን መንፈስና ልብ የሚያስተነፍስ break አድርጎ ነው። ኢየሱስ ይመስገን። ወደ ሁለተኛው ልለፍ። ሁለተኛው የትዳር ከዚህ ከነ ጉልቾቹ አንደኛው ሁለተኛው የትዳር ከዚህ ከነ ጉልቾቹ አንደኛው ጥበብ ነው። እግዚአብሔር ይመስገን። እግዚአብሔር ጥበብን ይሰጣል። አሜን። እግዚአብሔር ጥበብን ይሰጣል። አንዳንድ ቃሎችን ከትዳር ጋር ተያይዞ መጽሐፍ ቅዱስ ስለ ጥበብ የተናገራቸውን ክፍሎች ላንብብ። ምሳሌ 24 ላይ ቁጥር 3 የእግዚአብሔር ቃል እንዲህ ይላል። ምሳሌ 24 ቁጥር 3 ላይ ምሳሌ 24 ቁጥር 3 ቤት በጥበብ ይሰራል በማስተዋልም ይጸናል። ይህን ግድግዳውን ወራጁን አይመስለኝም። የእግዚአብሔር ቃል የሚለው ቤት በጥበብ ይሰራል በማስተዋልም ይጸናል። ምዕራፍ 14ም ላይ ተደጋጋሚ ነገሮች አሉ። በእግዚአብሔር ቃል ከትዳር ጋር ከቤት ጋር በተገናኘ መጽሐፍ ቅዱስ ጥበብን ይናገራልና ምዕራፍ 14 ቁጥር 1 ላይ ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች። እዚህም ጋር ስለ ጥበብ አስፈላጊነት በትዳር ላይ ቤትን በመስራት ላይ ጥበብ ዋና እንደሆነ ይናገራል። እነዚህ ክፍሎች ሴቷን ነው የሚመለከቱት። ነገር ግን ወንዱን የሚመለከትም ነገር ሐዋርያው ጴጥሮስ ጽፏል። ሐዋርያው ጴጥሮስ ስለ ጥበብ ወንዱንም በሚመለከት እንዲህ ብሎ ጽፏል። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ይላል። እዚህም ጋር ስለ ጥበብ ይናገራል። እንግዲህ ጥበብ ስንል ወይም መጽሐፍ ቅዱስ ጥበብ የሚለው ጥበብ ይሄ ጮካነት ወይም በዘመናዊ አባባል አራዳነት ወይም ብልጣብልጥነት ማለት አይደለም። አሜን። እንደሱ አይደለም። የመጽሐፍ ቅዱሱ የጥበብ ትርጉም እኛ ጥበብን የምንተረጉምበት ትርጉም አይደለም ያለው። ሰዎች ጥበብን የሚተረጉሙበት ትርጉም አሁን ቅድም የጠቀስኩት ነው። ነገር ግን መጽሐፍ ቅዱስ የሚለውን ጥበብ በእግዚአብሔር ቃል በያዕቆብ መጽሐፍ ላይ እንመልከተው። በያዕቆብ መጽሐፍ ላይ ምዕራፍ 3 እንደዚህ ይላል። ጥበብ ምን አይነት እንደሆነ የእግዚአብሔራዊው ጥበብ ምዕራፍ 3 ቁጥር 13 ላይ ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ የአጋንንትም ነው። ቅንዓትና አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን እዩ፣ አሁን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ታራቂ የማያሳድር ማለት ነው። ታራቂ፣ ገር፣ እሺ ባይ። ይህን ሁሉ ለማብራራት ጊዜ የለኝም።
ንጽሕት፣ ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። እንዲህ አይነት ጥበብ ቤትን ይሰራል። እንዲህ አይነት ጥበብ ትዳርንና ኑሮን እንዳይነቃነቅ እስከ ሞት ድረስ የጸና እንዲሆን ያደርጋል። ስለዚህ በሁለቱም ተጋቢዎች መካከል ንጹሕነት፣ ታራቂነት፣ ገርነት፣ እሺባይነት፣ ምሕረት፣ እነዚህ እነዚህ ነገሮች ጥበብ ይላቸዋል መጽሐፍ ቅዱስ። ዓለም ግን እነዚህን ነገሮች ምንድን ነው የሚላቸው መሰላችሁ? ሞኝነት ብሎ ነው የሚቆጥራቸው፣ ወይንም መጠቃት ብሎ ነው የሚቆጥራቸው። መጽሐፍ ቅዱስ ደግሞ ምን ብሎ ነው የሚያስቀምጣቸው? ጥበብ ብሎ ነው የሚያስቀምጣቸው። እግዚአብሔር የተመሰገነ ይሁን። አሜን። እዚህ መጽሐፍ ቅዱሳችን ላይ ከሴቶችም ጋር በተገናኘ ምሳሌ ምዕራፍ 31 ላይ የእግዚአብሔር ቃል ሲናገር፣ ምሳሌ ምዕራፍ 31 ቁጥር 26 ላይ ስለ አንድ መልካም ሴት፣ ልባም ሴት አፏን በጥበብ ትከፍታለች፣ የርኅራኄም ሕግ በምላሷ አለ ይላል። እግዚአብሔር ይመስገን። ይሄ አሁን በነገራችን ላይ ጥበብ በአብላጫው የሚቋጠረው ምላስ ላይ ነው። ምላስ ላይ ነው፣ አንደበት ላይ ነው፣ ንግግር ላይ ነው። የጥበብ ንግግር ምን አይነት? ቅድም ያልነው የዋህ፣ ገር፣ ታራቂ፣ እሺ ባይ ንግግር የጥበብ ንግግር ይባላል። ስለዚህ እዚህ ጋር አፏን በጥበብ ትከፍታለች፣ የርኅራኄም ሕግ በምላሷ አለ ይላል። ስለዚህ ጥበቧ ውስጥ የርኅራኄ ሕግ አለ። ደረቅ ፍጥጥ ያለ ቋንቋ አትጠቀምም ማለት ነው። እና ድርቅ ድርቅ ያለ ጠብ የሚጎትት ንግግር እግዚአብሔር ያርቀው። ወደ ሶስተኛው እመጣለሁ። ሶስተኛው እግዚአብሔርን መፍራት ነው። ለአንድ ትዳር ትልቅ ነገር ችን መዝጊያ አድርጌ የምናገረው እግዚአብሔርን መፍራት ነው። መጽሐፍ ቅዱሳችን በኤፌሶን ምዕራፍ 5 ላይ፣ ኤፌሶን ምዕራፍ 5 ቁጥር 21 ላይ ስለ ባልና ሚስት ዝርዝር ነገር ከመናገሩ በፊት ምዕራፍ 5 ቁጥር 21 ላይ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል። እና ማሰሪያው ግን ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔርን መፍራት ከትዳር ጋር እንዴት ነው የሚያያዘው ስንል እግዚአብሔር ስለ ትዳር ያስቀመጠውን ድንበር፣ እግዚአብሔር ስለ ትዳር በቃሉ ላይ ያስቀመጠውን ነገር አክብሮ ሲኖር እግዚአብሔር እየተፈራ ነው ማለት ነው። አሜን። እግዚአብሔር በዚህ ቃል ላይ ስለ ሚስት የተናገረው ባል፣ ስለ ባል የተናገረው ሚስት አክብራ በምትኖርበት ጊዜ ትዳሩ ብቻ አይደለም የሚቆመው፣ እግዚአብሔር ተፈራ ማለት ነው። ስለዚህ እግዚአብሔርን መፍራት ማለት እግዚአብሔር ስለ ትዳር ያቆመውን ድንበር አለመንቀል ማለት ነው። እዚህ ላይ አንድ ነገር ልናገር። የአንደኛው መብት አስከባሪነት፣ የሌላው የዋህነት የድንበሩን ከቦታው መነቀል ምክንያት ሊሆን አይችልም። አሁን ሚስት የዋህ ስለሆነች ወይም ባል የዋህ ስለሆነ እሱ ምንም አይልም፣ እሱ ምንም አያውቅም ተብሎ መጽሐፍ ቅዱስ የሰጠው ቦታ ወይም መጽሐፍ ቅዱስ ያስቀመጠለት ድንበር ሊነካበት አይገባም፣ ሊነካባት አይገባም። ይሄ ምን ይባላል? እግዚአብሔርን መፍራት ይባላል።
እሱ ምንም አያውቅም፣ የዋህ ነው፣ ምንም ችግር የለም ተብሎ ለባል የሚሰጥ ነገር ወይም ለሚስት ሊሰጥ መጽሐፍ ቅዱስ የተናገረውን ነገር መድፈርና ያንን መስመር መልቀቅ እግዚአብሔርን መዳፈር ነው እንጂ ሚስትን ወይም ባልን መዳፈር አይደለም። እግዚአብሔር ይመስገን። ስለዚህ እግዚአብሔርን መፍራት የሚባለው ነገር ይሄ ነው። እግዚአብሔር ስለ ትዳር ያስቀመጠውን ነገር፣ በቃሉ ላይ የተናገረውን ነገር፣ ሚስትን እንዲህ አድርግ፣ ባልሽን እንዲህ ሁኝለት የሚለውን ነገር አክብሮ መኖር እግዚአብሔርን መፍራት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በሰውየው ባህሪ አይቀያየርም። በሰውየው የዋህነት ወይንም በሰውየው መብቱን አስከባሪነት አይደለም የሚቀያየረው። በእግዚአብሔር ቃል መሰረት እግዚአብሔር ተፈርቶ ነው ሁሉ ነገር ቦታውን ይዞ የሚሄደው። ሃሌሉያ። ስለዚህ አሁን አንድ ሰው ሚስቱ ወይንም ባሏ ምንም አያውቅም ተብሎ ስውር ነገር አይሰራም። ስውር ነገር አይሰራም፣ አይደረግም። ሚስቱ ምንም አታውቅም ወይንም አያውቅም ባል ተብሎ ውሸት አይናገርም፣ አይነገርም። ክልክል ነው። መጽሐፍ ቅዱስ ይከለክላል። መጽሐፍ ቅዱስ ይከለክላል። እግዚአብሔር ይፈራል አለ እግዚአብሔር። በትዳር ውስጥ ቃል ኪዳን ሲገቡ ሁለት ባልና ሚስቶች እግዚአብሔር እዛ ይቆማል፣ ቃል ኪዳኑንም ያያል። እዛ ያለውንም ሁለቱም የተገባቡትን ቃል ኪዳን እግዚአብሔር ያያል። ስለዚህ ይፈራል እግዚአብሔር። ስለዚህ እርሱ አታውቅም ችግር የለም እየተባለ አይኖርም። ድንበሩን ያስቀመጠው እግዚአብሔር ነው። እግዚአብሔር ይመስገን። ስለዚህ በእነዚህ በአጭሩ በዚህች ሰዓት ላይ ልናገር በምችለው በዚህ ደረጃ እነዚህ ሶስት ነገሮች ከተጠበቁ ትዳር ይቆማል። እግዚአብሔር የተመሰገነ ይሁን እና ይህንን ለማሰልጠን ደግሞ በአንድ ቀን አይሆንም። እህስ እግዚአብሔር በትዳር ውስጥ ወደዚህ ደረጃ ሰው እንዲደርስ እያስተማረ እያሰለጠነ፣ አንደኛውም በአንደኛው እየሞረደ፣ አንደኛውም በአንደኛው እያስተካከለ እግዚአብሔር እዚህ ደረጃ ወደሚደረስበት ያመጣል። እግዚአብሔር ይመስገን። መልካም ማሰልጠኛ ይሁንላችሁ። አሜን። እግዚአብሔርን እናመሰግናለን።